ሰላም ሰላም። የዶሮ ስራና ክረምት እንዴት ይታያል? በክረምት የዶሮ ስራ እንዴት ሊሰራ ይችላል? ምንድን ነው አስቸጋሪ የሚባሉትስ ነገሮች? እርባታ ከፈታችሁ ካላችሁ፣ ለመክፈት ያሰባችሁስ ምን ከእናንተ ይጠበቃል የሚለውን ዛሬ መረጃ ይዤላችሁ መጥቻለሁ። እኔ አዘጋጅ አይንሸት ቦጋለ እባላለሁ። ከእኔ ጋር ለትንሽ ደቂቃዎች ውስጥ ቆይታችሁ እንግዲህ ዘርፈ ብዙ የሚባል ጥቅም ታገኙበታላችሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ታዲያ ዛሬ ክረምትና የዶሮ ስራ ነው የምንመለከተው። ክረምት እንደመግባቱ መጠን የከፈታችሁ ካላችሁ፣ የእርባታ ያቋቋማችሁ ካላችሁ፣ በስራ ላይ ያላችሁ፣ ገና እያሰባችሁም ካላችሁ እንዴት ይሰራል፣ ምንስ ከኛ ይጠበቃል የሚለውን ነግራችኋለሁ። ከዚህ በተጨማሪ ብዙዎቻችሁ ከውሃ እጥረት የተነሳ የዝናብ ውሃን ለዶሮቻችን ብንሰጥ ምን ሊፈጠር ይችላል፣ እንዴትስ ይታያል ብላችሁ ስልጠናም ላይ እንዲሁም ደግሞ በአካልም ያገኛችሁኝ በስልክም በተደጋጋሚ ትጠይቃላችሁ። የውሃ እጥረት እንደሚታወቀው በሰፊው በሁሉም አካባቢዎች ላይ አለ። ነገር ግን ደግሞ የቧንቧን ውሃ እንዴት መጠቀም ይቻላል? ዶሮቻችንስ በበሽታ እንዳይጠቁ ምን አይነት ዘዴዎችን መጠቀም አለብን? በክረምት ሰዓት ላይ ብዙ ጊዜ ዶሮዎች ምርት ይቀንሳሉም ይባላል ሰምታችሁ ከሆነ፣ ይሄንንስ እንዴት እናደርጋለን የሚለውን በጣም አጠር አድርጌ ለማስታወሻ እንዲመቻችሁ አድርጌ ነው ያቀረብኩላችሁ። ሁላችሁ ማስታወሻ ብትይዙ በጣም ደስ ይለኛል። አንድ ቀን ሊጠቅማችሁ ይችላልና ለሌሎችም ደግሞ ይሄ information ለሌላቸው share እያረጋችሁ፣ subscribe እያረጋችሁ ከቻናላችን ጋር ቤተሰብ እንድትሆኑ ጋብዛለሁ። ዛሬ እንግዲህ የመጣሁበት ሀሳብ ክረምትና የዶሮ ስራ ነው። በዝናብ ወቅት ላይ ቫይረሶች፣ ባክቴሪያዎችና ፈንገስ ያሉ በሽታ አምጪ ተዋሲያን እንዲሁም ደግሞ ዝንብ፣ ትንኞችና ሌሎች ደግሞ እነዚህ መሰል ተባዮች በሽታ አምጪ ተዋሲያን እንዲያድጉ፣ እንዲስፋፉ፣ እንዲሰራጩ ከፍተኛውን አስተዋጽኦ ያደርጋል ዝናብ። ታዲያ በዝናብ ወቅት ላይ እርጥበት ይጨምራል፣ ሙቀት ይቀንሳል፣ የንፋስ ፍጥነት ይቀንሳል። በዚህም አማካኝነት ቤት ውስጥ ከፍተኛ የምዝን እርጥበት ጭማሪ እንዲኖር ያደርጋል፣ ወይም ደግሞ humidity level እንዲጨምር ያደርጋል ማለት ነው። ታዲያ ዶሮዎች ሙቀትን ለማመንጨት እና በዝናብ ወቅት ላይ የ body temperature ኣቸው ሞቃት እንዲሆን ወይም ደግሞ የሰውነት ሙቀታቸውን አስጠብቀው ለመቀጠል አመጋገብ ይጨምራሉ። ታዲያ አንድ ጎበዝ የሚባል ዶሮ አርቢ ምን ማድረግ አለበት? በዚህ ሰዓት መኖ አምራች ከሆነ ከፍተኛ የ energy መጠን ያላቸውን እንደ በቆሎ፣ ፍሩሽካ፣ ፍሩሽኬሎ፣ የበቆሎ ገለባ፣ እነዚህን የሩዝ ገለባን ጨምሮ በመኖ ውስጥ በመጠን በመጨመር የካርቦሃይድሬት መጠኑን ወይም ደግሞ ዶሮዎች ተመግበው ሊያገኙ የሚችሉትን የ energy መጠን ከፍ ማድረግ ይጠበቅበታል። ከዚህ በተጨማሪ ለምሳሌ እንደ አኩሪ አተር ዘይት የመሳሰሉት ደግሞ በ fat የበለጸጉ ዘይቶችን በመኖ ውስጥ በማስገባት በመኖ ውስጥ ከሚያገኙት የኪሎ ካሎሪ መጠን ከበፊቱ ወይም ደግሞ በበጋ ጊዜ ስታስገባ ከነበረው ትንሽ ከፍ ማድረግ ይኖርብሃል ማለት ነው። ይሄም ደግሞ ዶሮችክ በየጊዜው የረሃብ ስሜት እንዳይሰማቸው፣ ብርድ የሰውነት ሙቀታቸው እንዳይወርድ፣ ከዚህ በተጨማሪ ደግሞ ምርትን ለማስቀጠል ይረዳሃል ማለት ነው። ስለዚህ አመጋገብን በተመለከተ ዶሮቻችሁ በፊት ከነበረው አሁን በጣም ሞቃት በነበረበት ሰዓት ላይ ዶሮቹ ዝቅተኛ አመጋገብ አላቸው፣ ከፍተኛ የሆነ ውሃ አጠጣጥ ነበራቸው። አሁንስ ዶሮችክ ውሃ ምንም አይነት ፍላጎት የላቸው፣ በጣም በዝቅተኛ መልኩ ይጠጣሉ። ነገር ግን ደግሞ አመጋገባቸው በጣም ከፍተኛ የሚባል ነው። ዶሮዎቹ ቶሎ ቶሎ የመራብ ስሜት ሊሰማቸው ይችላል። ስለዚህ የመኖ አምራች ድርጅቱ የመኖ አምራች ግለሰቦች ከሆናችሁ ወይም ድርጅቶች ከሆናችሁ ለዶሮቻችሁ በ energy እና በ fat የበለጸጉ ግብአቶችን በመኖ ውስጥ ማካተት ካሉም ደግሞ መጠናቸውን መጨመር አስፈላጊ ይሆናል ማለት ነው። ቀጣይ ደግሞ የምናልፈው እንግዲህ የጉድጓድ ውሃ ወይም ደግሞ የዝናብ ውሃን ስለመጠቀም ነው። የጉድጓድ ውሃ ሳይሆን የዝናብ ውሃን ስለመጠቀም ነው። የዝናብ ውሃ እንግዲህ ከውሃ እጥረት የተነሳ ወይም ደግሞ ብዙዎቻችሁ የውሃ እጥረት ያለባቸው አካባቢዎች ትሰሩ ይሆናል። ወይም ደግሞ የውሃ ቧንቧም ኖሯችሁ በተደጋጋሚ የውሃ መጥፋት ልትቸገሩ ትችላላችሁ። ታዲያ ለዚህ መፍትሄ የሚባለው እናንተ እንደምትጠቅሱት የዝናብ ውሃን መጠቀም ነው። የዝናብ ውሃን መጠቀም እንግዲህ ብዙ ትሎችና ጥገኛ ተዋሲያንን ማምጣት የሚችል ነው። እኛ በአይን ልናያቸው የማንችል እንግዲህ ቀጥታ ከሰማይ ነው የወረደው ብለን ነው የምናስበው ሁላችንም። ስለዚህ በንጹህ እቃ ብናጠራቅመው ለዶሮቻችን ማቅረብ እንችላለን ወይ? በተደጋጋሚ የተጠየቁ ጥያቄ ስለሆነ ነው። ስለዚህ እኔም እንግዲህ ብዙ investigate ያረኩበት ነው ስለ ዝናብ ውሃ ማለት ነው። ነገር ግን ጥገኛ ተዋሲያኖችን ወይም ደግሞ እጅግ በጣም በአይናችን ልናያቸው የማንችላቸውን ጥቃቅን የሚባሉ ትሎችን በውስጡ ያዘለ ነው። እኔም በጣም ብዙ ቪዲዮዎች ላይ ለማየት ሞክሬያለሁ። የዝናብ ውሃ መጠቀም ለዶሮች ለበሽታ እንደማጋለጥ ነው ወይም ደግሞ በሽታ እንዲያዙ ማድረግ ነው በቀጥታው አማርኛ ማለት ነው። ስለዚህ የዝናብ ውሃን ከመጠቀም መቆጠብ ይኖርባችኋል። ዶሮ አርቢዎች ብዙ ያወጣችሁበትን፣ ብዙ ገንዘብ ያወጣችሁበትን፣ ብዙ የለፋችሁበትን እርባታ ባጭሩ እንዲያስቆይባችሁ። ከዚህ በተጨማሪ ደግሞ ውሃ፣ ንጹህ ውሃ ለመቅዳት ገንዘብ አላወጣም ብላችሁ ለመድኃኒት ገንዘብ ስለምታወጡ ይሄንንም ጎን ለጎን ማየት አስፈላጊ ይሆናል ማለት ነው። ታዲያ እንግዲህ በዚህ በዝናብ ወቅት በደንብ ሊባዙ የሚችሉ ትንኞችና ሌሎችም ደግሞ ደምን የሚመጡ ባክቴሪያና ቫይረሶችን በቀላሉ ከአንድ እርባታ ወደ ሌላ እርባታ፣ እዛው ካሉ ዶሮዎች ወደ ሌላ ዶሮዎች ማስተላለፍ የሚችሉ ናቸው። ስለዚህ የታቆሩ ውሃዎችን፣ በአካባቢያችሁ የሚገኙ ከፍተኛ ጠረን ያላቸው የውሃ ክምችቶችን፣ ቆሻሻዎችን፣ እነዚህ ሁሉ ከአካባቢያችሁ ማስወገድ አስፈላጊ ነው። ስለዚህ ከእርባታ እርባታ ደግሞ በሽታ እንዳይተላለፍባችሁ እነዚህ ትንኞች በተለይ ደግሞ ከደም ጋር ንክኪ ያላቸውን የእናንተን ዶሮች ነክሰው ወደ ሌላው፣ ከሌላው ደግሞ ወደ እናንተ መምጣታቸው ስለማይቀር፣ እርስ በእርስ በመንጋው ውስጥም ደግሞ ይሄንን አይነት ድርጊት ማድረጋቸው ስለማይቀር ዶሮቻችሁ ጥንቃቄ ማድረግ ያለባችሁ በክረምት ጊዜ አካባቢያችሁ ንጹህ ሊሆን ይገባል። ከዚህ በተጨማሪ ደግሞ ወንዝ ዳርቻ አካባቢ የምትሰሩ ካላችሁ ደግሞ ይሄ የሁል ጊዜ ስራችሁ ነው። እነዚህ ነገሮች መቆጣጠር ከቤታችሁ አሰራር ጋር ተያይዞ ጥንቃቄ ብታደርጉበት ብዬ እመክራለሁ። ከዚህ በተጨማሪ እንግዲህ ዶሮችን በበሽታ ተያያዙብኝ ከማለታችሁ በፊት፣ ክረምት መጣ ከማለታችሁ በፊት፣ ወይም ደግሞ ዶሮቻችሁ ለተለያየ አይነት በሽታ ተጋልጠው ደግሞ ለሕክምና የተለያዩ ወጪዎችን ከምታወጡ ዶሮቻችሁን ከበሽታ ሊያስቀርላችሁ ወይም ደግሞ ዶሮቻችሁ ከበሽታ እንዳይያዙ የሚያደርግላችሁ የመጀመሪያው በእኛ ቁጥጥር ስር ያለው መፍትሄ ለዶሮቻችሁ ክትባት መስጠት ነው። ለዶሮቻችሁ ክትባት ሰጣችሁ ማለት 99% ያንን በሽታ አስቀራችሁ ማለት ነው። ነገር ግን ደግሞ ክትባት የሚያቆም አይደለም። ምናልባት አንዳንድ ጊዜ እናንተ ሳትቀድሙት ሊቀድማችሁ የሚችልበት ሁኔታ አለ። ስለዚህ ዶሮቻችሁ ምንጊዜም ክትባት መስጠት መቻል አለባችሁ። በእርግጥ ክትባት የሌላቸውም ደግሞ በሽታዎች አሉ እኛ ሀገር ላይ። በተለይ በውጩ ዓለም ላይ ሁሉም አይነት በሽታዎች በሚባል ደረጃ ክትባት አላቸው፣ የመከላከያ መንገድ አላቸው። እኛ ሀገር ግን አብዛኞቹ በተለይ ሄድ መለስ የሚሉ አይነት በሽታዎች አሉ። በተደጋጋሚ እርባታችን ላይ ዶሮቻችንን ባይጎዱም ለ stress አጋልጠዋቸው ምርት ቀንሰውብን፣ አመጋገብ ቀንሰውብን ደግሞ የሚሻላቸው አይነት በሽታዎች አሉ። ስለዚህ እነዚህ ሁሉ ክትባት አላቸው በውጩ ዓለም ላይ። እኛ ሀገር ላይ ግን ብዙ በክትባት የምንታወቅ አይደለንም። በጣም በቫይረስ ወለድ በሽታዎች የምንላቸው ምናልባት ሊኖሩ ይችላሉ። ነገር ግን ደግሞ እነዚህ ባክቴሪያ ወለድ ወይም ደግሞ እነዚህ ፕሮቶዞዋ ወለድ፣ ከዚህ በተጨማሪ ደግሞ እነዚህ ፈንገስን ጨምሮ የሚያመጡ አይነት በሽታ አምጪ ተዋሲያን ክትባት አስቸጋሪ ነው እኛ ሀገር ላይ። ነገር ግን እኛ ሀገር ላይ ለሚገኙት ብቻ በጣም ከፍተኛ የዶሮ የመግደል አቅም አላቸው የሚባሉ በሽታዎችን ክትባት በመስጠት ዶሮቻችንን ከበሽታ መታደግ እንችላለን ማለት ነው። ዝናባማ በሆኑ ወቅቶች ጫጩት ማሳደግ ከፍተኛ የሚባል ፈተና አለው። ጫጩት አሳዳጊዎች ደግሞ ካላችሁ እንግዲህ የወጪያችሁን ይጨምራል። ከዚህ በተጨማሪ ኮክሲዲያን አትችሉትም። በተደጋጋሚ ኮክሲዲያ ወደ እርባታችሁ እየገባ ሊያስቸግራችሁ፣ ሊፈትናችሁ ይችላል። ዶሮቻችሁ በከፍተኛ ቅዝቃዜ ውስጥ ይዋጣሉ። የቤቱ የ humidity test ወይም ደግሞ የ humidity level ከፍ ሊል ይችላል። ወይም ደግሞ የምዝን እርጥበቱ ቤታችሁ ጉዝጓዙ በጣም ሊረጥብ ይችላል። የመለዘዝ አይነት ባህሪ ሊያመጣ ይችላል። ወይ የማይደርቅ ወይ የማይረጥብ ሊሆንባችሁ ይችላል። ይሄ ደግሞ ጫጩቶች ከሚቋቋሙት በላይ ይሆናል። የእንቁላል ጣይ ዶሮዎች፣ ታዳጊ ቄብ ዶሮዎች፣ ቄብ ዶሮዎች እንኳን ይህንን የመቋቋም ሙሉ ብቃት አላቸው። አልፎ አልፎ ግን ደካማ የሆኑ ዶሮዎች ሊጠቁና ሊሞቱ ስለሚችሉ ነው እንጂ ለእንደዚህ አይነት በሽታዎች ብዙ እጅ የሚሰጡ አይደሉም፣ እነዚህ እድሜ ክልል ውስጥ ያሉ ዶሮዎች ማለት ነው። ነገር ግን ጫጩቶች ከሆኑና በክረምት ወቅት ከሆኑ እጅግ አስቸጋሪውና ፈተና የሚበዛባችሁ ምንድን ነው? አንደኛ የቤቱን የሙቀት መጠን ለመቆጣጠር የምታደርጉት ጥረት ከፍተኛ ወጪ ትዳረጋላችሁ። ከዚህ በተጨማሪ ደግሞ ትንሽም ሆነ ትልቅ በሽታ ቢመጣ ዶሮዎቹ ከፍተኛ risk ውስጥ መውደቅ የሚችሉ ናቸው። መቋቋም ከሚችሉት በላይ ይሆናል ማለት ነው። ነገር ግን ደግሞ እድሜያቸው ከፍ እያለ ሲሄድ ከነዚህ አይነት በሽታ አምጪዎች ቢያዙም የመሞት እድላቸው ዝቅተኛ እንዲሁም ደግሞ የመጎዳት አቅማቸው ዝቅተኛ እየሆነ ይመጣል ማለት ነው። ከዚህ በተጨማሪ እንግዲህ የ shed ውስጥ አንድ በልቅ አረባብ የምትሰሩ ከሆነ shed ውስጥ የእርጥበት መጠኑ ከፍተኛ ሊሆንባችሁ ይችላል። ይሄ ደግሞ እርጥበት አለው ማለት፣ ጉዝጓዝ እርጥበት አመጣ ማለት ወይም ደግሞ የኩስ እርጥበት አመጣ ማለት የአሞኒያ level ከፍ አለ ማለት ነው። አሞኒያ ጋዝ የምንለው ወይም ደግሞ የአሞኒያ እርባታ ውስጥ ስትገቡ ከፍተኛ ጠረን ወይም ደግሞ ለመተንፈስ እስክትቸገሩ ድረስ የሚሸተው ሽታ ማለት ነው። አሞኒያ ጋዝ የምንለው ወይም ደግሞ ከፍተኛ የናይትሮጂን መጠን በውስጡ የያዘ ጋዝ ማለት ነው። ስለዚህ ይሄ የአሞኒያ level ከፍ የሚልበት የምዝን እርጥበቱ ከፍ ማለቱን የሚያሳይ ነው። የቤቱ የእርጥበት መጠን ጨምሯል ማለት ነው። ይሄ ነገር በብዙ ምክንያቶች ሊከሰቱ ይችላል። አሁን ክረምት ላይ ስለሆን ግን የወለሎች እርጥበት ሊሆን ይችላል። የዶሮቻችሁ በበሽታ መጠቃት ሊሆን ይችላል። እነዚህ ጉዳዮች አጠቃላይ ከዙሪያችሁ ካለው environment የተነሳ ዶሮቻችሁ የሚረቡበት ቤት ጉዝጓዙ ሊረጥብ ይችላል፣ ወይም ደግሞ የኩስ መቅጠን ሊያጋጥማችሁ ይችላል ማለት ነው። ይሄንን ዶሮቻችሁን በየጊዜው ጤናቸውን ክትትል በማድረግ ልትቀርፉ ትችላላችሁ። እንግዲህ ይህ ወቅት ለታዳጊ ዶሮዎች ወይም ደግሞ እነዚህ rearing እድሜ ወይም ደግሞ የ pullet እድሜ ለምንላቸው አስተዳደጋቸውን ያዝ ያደርግብናል። ወደምንፈልግበት አይነት production እንዲገቡ አያደርግም። Performance ኣቸውን በአጠቃላይ ያዝ ያደርጋቸዋል ወይም ደግሞ ሊቀንስብን ይችላል። ከዚህ በተጨማሪ የቆሸሹ አምፖሎችን ማጽዳት ከብርሃን ከ light intensity የምንለው ወይም ደግሞ የብርሃን አሰጣጥ ጋር ተያይዞ የብርሃን ርዝማኔና የብርሃን መጠን የምንለው አለ። የብርሃን መጠኑ ላይ የምትጠቀሟቸው አምፖሎች ከ20 እስከ 40 ዋት፣ maximum ኡ 40 ዋት ነው። ከፍተኛ ዝቅተኛው ደግሞ 20 ዋት ነው። 20 ዋት የምንለው በጣም ዝቅተኛ የማብራት አቅም ያላቸው ናቸው። ከፍተኛውን የዋት መጠን ብትጠቀሙ ጥሩ ነው። ከዚህ በተጨማሪ መኖን ብታክሙ ደግሞ toxibinder የምንለው ማከሚያ አለ፣ antioxidant ነው። ከዚህ በተጨማሪ መኖን ያክምልናል። እስከ 105ኛ ቀናቸው ድረስ የታከመ መኖ ዶሮቻችሁ ቢጠቀሙ የተሻለ ከነዚህ ከ protozoa ወለድ coryza ሊሆን ይችላል። ከዚህ በተጨማሪ ደግሞ coccidiosis ሊሆን ይችላል። ከነዚህ በሽታዎች ሁሉ ነፃ የሚሆኑበት አጋጣሚያቸው ሰፊ ነው። በተለይም ደግሞ ዶሮቻችሁ በዚህ እድሜ ክልል ውስጥ እስከ 105ኛ ቀን ድረስ ባለው የታከመ መኖ የማይሰጣቸው ከሆነ በተደጋጋሚ ለሚመጡ በሽታዎችም የመጋለጥ እድላቸው ሰፊ ሊሆን ይችላል። ስለዚህ የታከመ መኖ ለዶሮቻችሁ ብታቀርቡላቸው በጣም ይመረጣል። ከዚህ በተጨማሪ የዶሮቻችሁን የውሃ አጠጣጥ ሊቀንሱባችሁ ይችላሉ ከክረምት ጋር ተያይዞ። ስለዚህ ብዙ እንዳትወጠሩ ወይም ደግሞ ብዙ እንዳትጨነቁ፣ ይሄ ከአየር ሁኔታው ጋር ተያይዞ ከዚህ በፊት ያለው የአጠጣጥ ሁኔታቸውና አሁን ያለው የውሃ consumption ኣቸው በጣም ሊቀንስባችሁ ይችላል፣ ላይመጣጠንላችሁ ይችላል። ነገር ግን ተቃራኒ መሆን መቻል አለበት። በፊት ላይ ዶሮቻችሁን ስትሰሩ ውሃ ሊጨምርባችሁ ይችላል፣ መኖ ግን ሊቀንስባችሁ ይችላል። ነገር ግን አሁን ላይ መኖ በጣም ከፍተኛ ይሆናል፣ ውሃ ደግሞ ሊቀንስባችሁ ይችላል። ስለዚህ ዶሮቻችሁ ቅድም እንዳልኳችሁ ነው የ body temperature ኣቸውን ሞቅ እንዳላቸው ወይም ደግሞ ሰውነታቸው የሙቀት ደረጃውን ጠብቆ እንዲቆይ ብዙም ይመገባሉ ዶሮቻችሁ። ስለዚህ ይሄን ከዚህ ጋር የተያያዘ መሆኑን ማወቅ ይኖርባችኋል። ከዚህ በተጨማሪ እንግዲህ ዶሮቻችሁ molt ሊያደርጉ ይችላሉ። ወይም ደግሞ ይሄ በተለይ ዶሮቻችሁ ቀዝቀዝ ባለበትና ብርሃን በቀነሰበት ጊዜ ላይ ዶሮቻችሁ ላባ ማራገፍ አይነት ባህሪ ያመጣባቸዋል ወይም ደግሞ ይህንን አይነት ባህሪ ይገልጻሉ። ስለዚህ በዚህ ወቅት ላይ ምናልባት የ production መዋዠቅ ነገር እንዳይገጥማችሁም አመጋገባቸውን እጅጉኑ ማስተካከልና በተለይ መኖ አምራቾች ከሆናችሁ የፕሮቲንና ካርቦሃይድሬቱን፣ ከዚህ በተጨማሪ ደግሞ ከዚህ በታች የምገልጻቸው የቫይታሚን E፣ የቫይታሚን D3 እና የቫይታሚን C እነዚህን ግብአቶች አጠቃላይ premix ልንለው እንችላለን ወይም layer concentrate ልንለው እንችላለን። እነዚህ ግብአቶች መቅረት እንደሌለባቸው ብታውቁ በጣም ጥሩ ነው። እንግዲህ ብዙ ጊዜ በክረምት ጊዜ ላይ በሽታ ከቦታ ቦታ ይንቀሳቀሳል ወይም ደግሞ እነዚህ pathogen የምንላቸው በውሃ ወይም በጎርፍ ወይም ደግሞ በዝናብ አማካኝነት ከቦታ ቦታ መንቀሳቀስ ይጀምራሉ። ከዚህ በተጨማሪ ደግሞ ለመኖር ጥሩን advantage ያገኛሉ ወይም ደግሞ ዶሮቹ ከዚህ በተጨማሪ ይቅርታ፣ እነዚህ pathogens የምንላቸው ጥገኛ ተዋሲያን የምንላቸው ወይም ደግሞ እነዚህ በሽታ አምጪ ተዋሲያን የምንላቸው ለመኖር በህይወት ለመቆየት በጣም ቀዝቃዛ የሆነ ነገር ስለሚፈልጉ temperature ኡ በጣም በቀዘቀዘ ቁጥር pathogens የምንላቸው ወይም ደግሞ እነዚህ የበሽታ አምጪ ተዋሲያን ለመኖር ከፍተኛ ምቹ ያገኛሉ ወይም ምቾት ይሰማቸዋል ወይም ምቾት ያገኛሉ ማለት ነው። ስለዚህ ሞቅ ባለበት ጊዜ ላይ ብዙ ጊዜ በሽታ የማታዩት ራሱን በራሱ በፀሐይ ብርሃን አማካኝነት በሙቀት አማካኝነት ከጥቅም ውጪ ስለሚያደርጋቸው እነዚህ በሽታ አምጪ ተዋሲያን የምንላቸው ማለት ነው። ስለዚህ አሁን ላይ ግን ቀዝቀዝ ባለበት ሰዓት በህይወት የመኖር እድላቸውም ሰፊ ስለሚሆን ከቦታ ቦታ በውሃ በጎርፍ አማካኝነት በቤታችንም በእርጥበት አማካኝነት መግባት ስለሚችሉ እንደ ጥገኛ እንደ አጓጓዥ ወይም ደግሞ እንደ ጥገኛነት ይቆጠራል ይሄ ውሃ የምንለው ወይም ደግሞ ጎርፍ፣ ዝናብ የምንለው ማለት ነው። ስለዚህ ከቦታ ቦታም ደግሞ በዚህ አማካኝነት ይጓጓዛል ማለት ነው። መኖ በበቂ ሁኔታ ክምችት ብታደርጉ ይመከራል። ሌላው ከዚህ በተጨማሪ እንዳልኳችሁ የቫይታሚን E፣ የቫይታሚን A እና የቫይታሚን D3 ብታዘጋጁላቸው የቫይታሚን C ጨምሮ ማለት ነው። B1፣ B12 እነዚህ ሁሉ ቫይታሚኖች ያስፈልጋሉ። በዋነኝነት ግን ዶሮዎቻችሁ አያያዝ ይፈልጋሉ። በዚህ ወቅት ላይ ከፍተኛ ጥራት ያለው አያያዝ ከጥራት ካለው መኖ ጋር መያዝ ይኖርባችኋል። እንግዲህ እኛ ጋር በተመጣጣኝ በሚባል መኖ በተመጣጣኝ በሚባል ዋጋ መኖ እያዘጋጀን የምንገኘው። ስለዚህ በማንኛውም ሰዓት order በማድረግ ክፍያ በመፈጸም ነፃ delivery ያለን፣ ያንን በመጠቀም እንግዲህ የምትፈልጉበት ቦታ ላይ መኖ የምናደርስ ነው የሚሆነው። በየትኛውም አይነት ቦታዎች ላይ ማድረስ እንችላለን። መጠኑ ነው የሚወስነው። የእኛ transportation መቻል አለመቻል መጠኑ ላይ ነው የሚወስነው። እኛ አካባቢ ካላችሁ ምንም አይነት ኩንታል ብታዙ ነፃ ትራንስፖርት እናደርሳለን። እጅግ የተመጣጠነ በማይታመን ዋጋ ነው መኖ እያቀረብን ያለ ነው። ስለዚህ መኖ በየትኛውም አካባቢ ላይ ተቀብላችሁ ማከፋፈል ለምትፈልጉ፣ ከዚህ በተጨማሪ መኖ ከኛ ለመጠቀም የምትፈልጉ፣ በነገራችን ላይ ከዚህም በፊት አሁን officially ያወጣ ነው እንጂ ከዚህም በፊት ላይ አቅማችን በጣም ደካማ ስለነበረ ወይም የማቅረብ አቅም ስላልነበረን ለኛ ከኛ ዶሮ ለወሰዱ ብቻ ነው እያቀረብን ያለ ነው። ሙሉ በሙሉ እስካሁን ድረስ ከኛ ዶሮ ለወሰዱ መኖ እያቀረብኩ ነው የምገኘውና አሁንም ቢሆን በስፋት ደግሞ ከኔ ላልወሰዱም ቢሆን እያቀረብኩ ማቅረቤን ጀምሬያለሁኝ። ስለዚህ ከኔ መኖ መረከብ ትችላላችሁ። ከድርጅታችን ሙሉ በሙሉ ደረጃውን የጠበቀ አይታችሁ የምታመሰግኑን አይነት መኖ ገና እየጀመርን ስለሆነ በ high quality standard ነው የገባ ነው። ስለዚህ እጅግ የተመጣጠነ መኖ ለአርቢው መኖ ፈተና እየሆነ ነው። ስለዚህ ዋጋውን ቀነስ አድርገን quality ውን ጨመር አድርገን ወደ እናንተ ይዘን መጥተናል። ለእናንተ ለመኖቻችን ምስክር ትሆናላችሁ። ተጠቅማችሁ ደግሞ ታዩታላችሁ። በ production፣ በጤንነት፣ አጠቃላይ በዶሮቹ performance ታመሰግኑናላችሁ። ስለዚህ እኛ ጋር መታችሁ order በማድረግ የፈለጋችሁትን ያክል ኩንታል ክፍለ ሀገርም እዚሁ አካባቢም ካላችሁ መላክ የምንችልበት ሁኔታ አለ። በአካል መምጣት ለምትፈልጉ በ0954621324 ትደውላላችሁ። ከዚህ በተጨማሪ በአካል ድርጅታችን ድረስ ቢሮአችን ድረስ መምጣት የምትፈልጉ ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ ታገኙናላችሁ። እኛም ብላችሁ ስለምታዳምጡ እስካሁንም አብራችሁ ስለቆያችሁ እጅጉን አመሰግናለሁ። በቀጣይ እናንተ የሚመጥን ቪዲዮ ይዤ እስክመጣ ድረስ ሰላም።